አንድ አምላክ በሚሆን በአብ ወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ የዮሐንስን ወንጌል በረድኤተ እግዚአብሔር የምትማሩ የምታጠኑ፣ ከሕይወታችን ጋር እያገናኘን ራሳችንን የምንፈልግበት እንዲሆን በጎ ፈቃዱ ሆኖ የሰጠን እግዚአብሔር ስሙ ብሩክ ይሁን። በጌታችን በኢየሱስ ክርስቶስ ስም የእናንተም ልብና መንፈስ የተባረከ ይሁን። እንግዲህ ዮሐንስ ወንጌል ምዕራፍ 14 ቶማስ መንገዱን በጠየቀው ጊዜ እሱ ሕይወትም መንገድም እውነትም እንደሆነ አሳይቶናል በባለፈው ትምህርታችን። ነገር ግን በደቀ መዛሙርቱ መካከል አሁን የእውቀት ሳይሆን የእምነት ጉድለት እንዳለ የሚያሳዩ ጥያቄዎች ይጎደጎዱ ጀመር። በዚህ ምዕራፍ የመጀመሪያው የቶማስ ጥያቄ ነው። ከኢየሱስ ክርስቶስ ጋር እየሄደ ሌላ መንገድ መፈለጉ ነው። እንደገና ደግሞ የፊልጶስ ጥያቄ ደግሞ ቀጥሎ አብን እንዲያሳየው መለመኑ ነው። እነዚህ ሁለት ጥያቄዎች በደቀ መዛሙርቱ በተማሪዎቹ ውስጥ ሳይቀር የእምነት ጉድለት እንዳለ ነው የሚያሳየው። ጌታችን እጅግ ከሚያዝንባቸው ጉዳዮች አንዱ መታመን፣ ሰዎች እሱ ማመን ሲያቅታቸው ነው። ለምሳሌ ማርታና ማርያም ከሞት እንደሚነሳ ወንድማቸው የነገራቸው የየ ሲሉ አይቶ ማልቀሱ ማዘኑ የእነዚህን ልባቸው ለእምነት የዘገየ ሰዎችን የልብ ጥንካሬ ነው። ምን ያህል የሰው ልጅ የልብ ጥንካሬ ከማመን ሲዘገይ እግዚአብሔር እንዴት እንደሚያሳዝነው ነው የምታዩት። እዚህም ጋር መልኩን ቀይሮ ቢሆንም ግን ልባቸው ውስጥ ያለውን የእምነት ጉድለት በሚያሳብቅ ሁኔታ ጥያቄዎችን ጠይቆት ነበር። ዮሐንስ ወንጌል ምዕራፍ 14 ቁጥር 7 እኔን ብታውቁኝ አባቴን ደግሞ ባወቃችሁ ነበር፣ ከአሁን ጀምራችሁ ታውቁታላችሁ አይታችሁታልም አላቸው። እግዚአብሔርን የማወቅ የማየት ፍላጎት የእነ ቶማስ ብቻ ሳይሆን በምድር ላይ የሚመላለሱ ስጋውያን ሁሉ ፍላጎት ነበር። አስቀድሞ ሙሴም በዘጸአት 33:23 ላይ እግዚአብሔርን የማየት ፍላጎቱን ጀርባውን አሳይቶ እንዳረካለት ጽፎልናል በሕግ መጽሐፍ። እግዚአብሔርን የማየት ፍላጎት የሁሉም ነው። ሰዎች ደግሞ ማየት ማመን ነው ብለው ነው የሚያምኑት። ብዙ ጊዜ ጌታችን ማየት ማመን እንዲሆን በስጋ ቁመት ተገልጦ በእኛ ፊት ታየ፣ ተመላለሰ። እሱ የክብሩ ነጸብራቅ የአባቱ መልክ ነው። ሰዎች ግን ይህንን እንዲረዱ ጌታችን በተለያየ ሁኔታ ያስተምር ጀመር። ለእነ ቶማስም የነገራቸው እሱን በማየታቸው አብን እንዳዩ፣ እሱን በማወቃቸው አብን እንዳወቁ፣ የአብርሃምን አምላክ እንዳወቁ፣ እንደውም እርግጠኞች አብን ያወቁ እርግጠኞች መሆናቸውን እንዲረዱ ነው ያሳሰባቸው። እንግዲህ የእግዚአብሔር ልጆች እናንተ በክርስቶስ የምታምኑ፣ ወንጌልን የምታምኑ፣ እሱ ከሰማያት እንደወረደ ከላይ የመጣ እንደሆነ የምታምኑ ሁላችሁ አብን እንደምታውቁ ተወቁ። አብን ያመናችሁ መሆናችሁን፣ መንፈስ ቅዱስን የምታምኑ መሆናችሁ፣ እግዚአብሔርን በእውነት ትክክለኛ ትምህርት እግዚአብሔር ማለት አብ፣ ወልድ፣ መንፈስ ቅዱስ መሆኑን የተረዳችሁ ምስጢር አዋቂዎች ቤተሰቦች መሆናችሁ ማወቅ አለባችሁ። ክርስቶስን በማመን ቤተሰብ ነው ሰው የሚሆነው። ቤተሰብ ስትሆኑ ደግሞ የቤተሰብ እውቀትና የባዕድ እውቀት ይለያያል። ቤተሰብ የሚያውቀውና ባዕድ የማያውቀው ብዙ ነገር አለ። ስለዚህ ወደዛ ከፍታ እንደመጣችሁ እወቁ። ቁጥር 8 ዮሐንስ ወንጌል 14 ላይ ነው ያለነው። ፊልጶስ ጌታ ሆይ አብን አሳየንና ይበቃናል አለው። እንግዲህ አብን አሳየንና ይበቃናል የሚለው ጥያቄ የነ ፊልጶስን የእምነት ጉድለት ነው። ገና አብን ማወቃችን እርግጠኛ አይደለንም አይነት አንድምታ ነው ጥያቄው ያለው። ጌታችን ምን አለ? ኢየሱስም አለው አንተ ፊልጶስ ይህን ያህል ዘመን ከእናንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቷል። እንዴት አብን አሳየኝ ትላለህ? አለው። ኢየሱስ ክርስቶስ አባቱን ሊተርክልን ነው የመጣው። እግዚአብሔርን ያየው ማንም ሰው አንድም ሰው እንኳ የለም፣ በእቅፉ ያለ አንድ ልጁ ተረከው ብሎ ዮሐንስ በወንጌሉ ጻፈልንን። ይህንን ሐሳብ እነ ፊልጶስ በደንብ እንዳልተረዱት ታያላችሁ። ጌታችን በተለያየ ጊዜ ከአብ ጋር አንድ መሆኑን ገልጦ አስተምረዋል። ዮሐንስ 6:47 እኔና አብ አንድ ነን ብሎ ደግሞ ዮሐንስ 10:30 ላይ አስተምሯል። እንግዲህ አባቱን ሊያሳየን የመጣ፣ አባቱን የተረከልን፣ የአባቱን መልክ ያሳየን፣ ማንም ያላየውን እግዚአብሔርን በእኛ ምሳሌ በእኛ በጠባብ ደረት ባጭር ቁመት ተገልጦ እግዚአብሔር ማን እንደሆነ፣ ምን እንደሆነ፣ ፍቅር እንደሆነ፣ ደግነት በጎነት እንደሆነ፣ እግዚአብሔር ይቅር ባይነት እንደሆነ፣ ምሕረት እንደሆነ፣ ሰዎችን understand የሚያደርግ ደግ የዋህ አምላክ እንደሆነ አሳይቶናል። ስለዚህ ኢየሱስን ማየት አብን ማየት ነው። መንፈስ ቅዱስን ማየት ነው። ኢየሱስን ማየት የአብን መልክ ማየት ነው። የመንፈስ ቅዱስን መልክ ማየት ነው። ሌላ ስዕል የለውም። አብ ሌላ መልክ የለውም። ስለዚህ እኔን ያየ አብን አየ ሲላቸው በአካል አንዳንድ የቤተ እምነት ተከታዮች ኢየሱስ ክርስቶስ አንድ አካል ነው፣ ሥላሴ የሚባል የለም። በብሉይ ኪዳን ዘመን አብ ሆነ፣ በአዲስ ኪዳን ዘመን ወልድ ሆነ፣ በመንፈስ ቅዱስ ካረገ በኋላ ደግሞ መንፈስ ቅዱስ ሆኖ መጣ ተመልሶ የሚሉ አስተማሪዎች አሉ። ኢየሱስ ክርስቶስ ማለት ያው አብም ነው መንፈስ ቅዱስም ነው የሚሉ አሉ። ኢየሱስ አብ አይደለም። ኢየሱስ ክርስቶስ መንፈስ ቅዱስ አይደለም። ኢየሱስ ክርስቶስ ወልድ ነው። ከአብ አብን መስሎ አብን አክሎ የወጣ ነው። ወልድ ደግሞ አብ ነው። አብ ደግሞ አብ ነው። ወልድን የወለደ መንፈስ ቅዱስን ያሰረጸ ነው። መንፈስ ቅዱስ መንፈስ ቅዱስ ነው። ሶስት አካል፣ ሶስት ግብር፣ አንድ አምላክ፣ አንድ ጌታ ነው እግዚአብሔር። አሁን እኔና አብ አንድ ነን የሚለው አመለካከት ወይም አስተሳሰብ ኢየሱስ አብ ነው ማለት አይደለም፣ ወይም አብ ኢየሱስ ነው ማለት አይደለም። ግን በአብ ውስጥ ኢየሱስ፣ በኢየሱስ ውስጥ አብ አለ። አንዱ በአንዱ ሕልው ሆኖ እንደሚኖር የሚያሳይ ሚስጥራዊ አገላለጥ ነው። እግዚአብሔር አብ ልብ ሆኖ የእግዚአብሔር ልብ አብ ነው። የእግዚአብሔር ቃል ወልድ ኢየሱስ ነው። የእግዚአብሔር እስትንፋስ መንፈስ ቅዱስ ነው። እስትንፋስ ቃል አይደለም፣ ቃል ደግሞ እስትንፋስ አይደለም። አንዱ በአንዱ ግብር፣ አንዱ የአንዱን ግብር አይወስድም። ግን አንዱ የአንዱን ግብር ባይወስድም ሁሉም በግብር ሶስት በአካል ሶስት ቢሆኑም በአምላካዊ ስልጣን በመለኮት በገዥነት ግን አንድ አምላክ ነው። ይሄ ሚስጥር ነው። ሚስጥረ ሥላሴ ይባላል። ሶስትነቱም ልዩ ሶስትነት ይባላል። እንግዲህ ይህን ያህል ዘመን ከእናንተ ጋር ስኖር አታውቀኝም የሚለውን በመያዝ ነው ኢየሱስ አብ ነው ብለው የሚሰብኩ ሰዎች የተፈጠሩት። ግን አይደለም። እኔን ያየ አብን አይቷል። እኔ የሚለው የራሱን personality ነው የሚያሳየው። አብ ደግሞ ሌላ አካል ነው። እኔን ያየ አብን አይቷል ብሏል። ምክንያቱም ኢየሱስ ማለት ወልድ ነው። ከሶስት አካል አንዱ በተለየ አካሉ ስጋ ለብሶ ተገልጧል። በጥምቀቱ ጊዜ በስጋ እሱ ስጋ ለብሶ ተገልጦ የተጠመቀ፣ አባቱ ደግሞ ሰማይ ላይ ይሄ የምወደው ልጄ ነው እያለ በተለየ አካሉ ስጋ ለለበሰው ለክርስቶስ ይመሰክር ነበር። ስለዚህ አብ በሰማይ ያልታየው አብ ሲናገር በመስማታችን አብ አካል ያለው አምላክ ሰማይ እንዳለ እናምናለን። አካል ያለው ወልድ ደግሞ በተለየ አካሉ ስጋ ለብሶ ሲጠመቅ አይተናል። አካል ያለው መንፈስ ቅዱስ በርግብ አምሳል ሲወርድ አይተናል። እና እኔን ያየ አብን አየ ስላለ ብቻ ኢየሱስ አብ ነው ብለው የሚያስተምሩ ሰዎች ስህተተኞች ናቸው ነው። ትምህርቱ ልክ አይደለም አመለካከቱ። ግን እኔን ያየ አብን አየ በማለት እሱነቱን ከአባቱነቱ ጋር እያነጻጸረ ማሳየቱ በአካል ሶስት በአምላክነት ስልጣን አንድ አምላክ እንደሆነ እግዚአብሔር ያሳያል። እንዴት አብን አሳየን ትላለህ? እኔ በአብ እንዳለሁ አብን በእኔ እንዳለ አታምንምን? እኔ የምነግራችሁ ቃል ከእኔ አልናገርም፣ ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል። ያው በኢየሱስ ክርስቶስ ውስጥ አብም አለ፣ መንፈስ ቅዱስም አለ። በወልድ ውስጥ በመንፈስ ቅዱስ ውስጥም አብና ወልድ አለ። በአብ ውስጥ መንፈስ ቅዱስና ወልድ አንዱ በአንዱ ሕልው ሆኖ ይኖራል። ግን በግብር በአካል በስም ሶስት በአምላካዊ ስልጣን አንድ አምላክ ነው ያለን። ከኔ አይደለም የምናገረው ሲል ጌታችን ምን ማለቱ ነው? የግብርን ሁኔታ እያሳየ ነው። አብ ልብ ነው። ሁሌም ቢሆን ከልብ የመነጨ ነው። በአፍ በቃል የሚነገረው የእግዚአብሔር ልብ አብ ነው። የእግዚአብሔር ቃል ልጁ ኢየሱስ ክርስቶስ ነው። የእግዚአብሔር እስትንፋስ መንፈስ ቅዱስ ነው። ስለዚህ ከእኔ ሳይሆን አብ ነው። የአብን ከልቤ እያወጣው እናገራለሁ እንደማለት ነው። አብ ከአብ የሰማሁትን እናገራለሁኝ የሚለን ጌታችን ኢየሱስ ክርስቶስ። ወይም ደግሞ እሱ ብቻውን በራሱ ፈቃድ አባቱ ሳይፈቅድ ያለ አባቱ ሐሳብና ውሳኔ በራሱ ፈቃድ የተገለጠ በራሱ ፈቃድ የሚያስተምር አድርገው እንዳይቆጥሩት ለማለት የሚያክል ነው። እኔ በአብ እንዳለሁ አብም በእኔ እንዳለ እመኑ፣ ባይሆንም ስለ ራሱ ስለ ስራው እመኑ። ያው አባት በአብ ውስጥ ኢየሱስ በኢየሱስ ውስጥ አብ እንዳለ ማመን ቢያቅታቸው እንኳ ስራውን እያዩ እግዚአብሔር አብ ከኢየሱስ ክርስቶስ ጋር እንደሚሰራ ማመን ነበረባቸው። ምክንያቱም ከነ ፊልጶስ በላይ ስራውን እየተመለከተ ማንም የለም። እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል፣ ከዚህ የሚበልጥ ያደርጋል። እንግዲህ በኢየሱስ ክርስቶስ ማመን በጣም ትልቅ ባለስልጣን ነው የሚያደርገው። በኢየሱስ ክርስቶስ ማመን ኢየሱስ ከሰራው ስራ በላይም ለመስራት ያስችላል። ምን ማለት መሰላችሁ? እሱ ኢየሱስ ክርስቶስ በስጋ ተገልጦ የእግዚአብሔር ልጅ ነው፣ እግዚአብሔር ነው፣ በስጋ ተገልጧል። እሱ የሰራውን ተአምራት ቢሰራው ላይገርመን ይችላል። ሰው ግን ሰው ብቻ ሆኖ ስጋ ብቻ ሆኖ በእምነት በክርስቶስ እምነት ኢየሱስ ከሰራው ስራዎች ካሳየን ስራዎች በላይ በማድረግ ከኢየሱስ ክርስቶስ የበለጠ ሊመስል ይችላል ማለት ነው። ኢየሱስ ክርስቶስ እግዚአብሔር ስለሆነ ቢያደርገው normal ነው። አሁን ለእኔ አሁን መጽሐፍ ማንበብ ሰው ነኝና የተማርኩ ሰው ነኝ፣ ለእኔ normal ነገር ነው። ግን ለአንድ ሕፃን ልጅ አራስ ልጅ ተወልዶ መጽሐፍና ማንበብ ቢችል ግን ተአምራት ነው። ያ ማለት ነው፣ አንጻራዊ ነው ሁኔታው። ከኔ የሚበልጥ ስራ ያደርጋል የሚለው ሐሳብ ይሄንን ነው። ሰው አላቅሙ በእምነት አለአቅሙ አለ ችሎታው ግን በዚያው ልክ ሙታንን ያስነሳል፣ ተራራን ያፈልሳል፣ በጣም ትላልቅ ተአምራትን ያደርጋል። በጣም ትውልድ የሚቀይር ማነጽ የሚችል ተጽዕኖ መፍጠር የሚችል ጸጋ ባለቤት መሆን ይችላል በክርስቶስ የሚያምን ሰው። ስለዚህ በክርስቶስ ለማመን እድለኝነት አይደለም፣ በእርግጥም እምነት ነው የሚፈልገው። በጣም ብዙ ስራዎች ለመስራት ያግዛል። እምነታችን በስራ የተገለጠ ነው። ያም አስገራሚ ስራ የሰው ልጅ ይሰራል ተብሎ የማይታሰብ ነው። ሰው ብቻውን ይሰራዋል ተብሎ የማይታሰብ ነው። ግን በእምነት ክርስቶስን በማመን በኩል ይህንን መስራት እንደሚቻል ይጋብዛል። እንግዲህ ሰዎች ይህንን አምነው ተቀብለው ትክክል ነው ብለው መቀበል አለባቸው። ትናንትና በነበረን ትምህርት ስለ ጥቃቅኖቹ አራት ፍጥረታት አጉር የሚባለው ጠቢብ ሰው በምሳሌ 30 ላይ ሲያስተምረን ስለ እንሽላሊቶች ነው የነገረን። እንሽላሊት በእጅ የምትያዝ ትንሽ ነች፣ ግን ቤተ መንግስት ውስጥ ትገባለች ይላል። እና አንዳንዴ ትንሽ ነን፣ ግን እግዚአብሔር በእኛ ላይ ሲሰራ ደግሞ በጣም ትልቅ ስራዎችን ልንሰራ በቤተ መንግስት በትልቁ ሰማያዊ መንግስት ደረጃ የሚሆን የሚያስቆጥር ትልልቅ ስራዎችን መስራት የሚችል አቅም እንደተሰጠን እንደሚያሳየው ይሄ እንግዲህ ያልተጠቀምንበት አቅማችን ነው። ያልተጠቀምንበት ደፍረን በእርግጥም በክርስቶስ በማመን የተቀበልነውን ስጦታ ደፍረን እንዳልሞከር ነው የሚያሳይ ሐሳብ ነው። አንዳንዴ አጋንንትን ማስወጣት እንኳን ግራ የሚያጋባን ሰዎች አለን። የሞተ ውሻ እንኳን ማባረር ይጨንቀናል። ግን ከዚህም በላይ እንድንሰራ መለኮታዊ ፈቃድ አግኝተናል በክርስቶስ ያመንን ሰዎች። የሰማነውን በልቦናችን ጻፍልን። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ነኝ። ደህና ቆዩ።